የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የመገናኛ ብዙኃን ሀገርና ሕዝብን በሚጠቅሙ ጉዳዮች ላይ በጋራ መስራት የሚያስችላቸውን የሚዲያ ፎረም መስርተዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ ሚዲያውና የሲቪል ማህበረሰብ ድርጅቶች ተቀናጅተው ከመስራት አኳያ ክፍተት መኖሩን ገልጸው የሚዲያ ፎረሙ ምስረታ አስፈላጊ ነው ብለዋል።
የሚዲያና የሲቪል ማህበረሰብ ድርጅቶች ተቀናጅቶ የመስራት ነገር ግንኙነቱም የላላ ነው፣ ብዙ አይደለም እና ሁለቱ ተቀናጅተው መስራታቸው ደግሞ ለሀገር የሚያመጣው ትልቅ ጠቀሜታ አለ ብለን ስለምናስብ የዚህ የሚዲያ ፎረም ምስረታ አስፈላጊ ሆኖ አግኝተነዋል እና በዛ መሰረት የምስረታውን ጉባኤ አካሂደናል። ይሄ ደግሞ በዘላቂነት የሚቀጥል ነው። ተመስርቶ መቆም ብቻ ሳይሆን በጣም ትኩረት ሰጥተነው ወደፊት ተቀራርቦ የመስራቱን ነገር እያዳበርን ለሀገር ጠቃሚ የሚሆኑ ነገሮችን እንሰራለን ብለን ከማሰብ አንጻር ነው።
ተመሳሳይ ዓላማ ያላቸው እነዚህ ሁለት ተቋማት በጥምረት መስራታቸው ለሀገር በርካታ ፋይዳዎች እንደሚያስገኝም አቶ ሄኖክ ተናግረዋል።
የሚያስገኘው ጥቅም በተለይ ሀገር የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጫናዎች አሉባትና ይሄ ደግሞ መንግስትም የ private sector ም የሲቪል ማህበረሰብ ድርጅቶችም የሚዲያም በተናጠል የሚያደርጉት ጉዞ ውጤት ያመጣል ብለን አናስብም። ከዚያ ይልቅ ተቀናጅቶ መስራቱ፣ ተቀራርቦ መስራቱ በርካታ ጥቅሞችን ያስገኛል ብለን እናስባለን። በሌላውም ዓለም የምናየው ይህንን ነው።
ጋዜጠኛ ጀሚል ይርጋ የፎረሙ መመስረት መገናኛ ብዙኃን ተመሳሳይ ዓላማ ካላቸው ተቋማት ጋር አብረው እንዲሰሩ የሚያግዝ ነው ብሏል።
ሚዲያ ተቋማት የህዝብ ድምጽ ሊሆኑ የሚችሉ ናቸው። የሴቶችን መብት የሚያስከብሩ፣ የሰብአዊ መብትን የሚያስከብሩ የሲቪል ድርጅቶች ይኖራሉ። ሚዲያው ድምጽ ሊሆናቸው ይችላል። ከሚዲያው ጋር በቅርብ መስራታቸው ለህዝብ ተደራሽ ያደርጋቸዋል ብዬ አምናለሁ። ስለዚህ ህዝብም እውቀት ይገበያል። እያንዳንዱ ነገር በሀገሪቱ ላይ እየተካሄዱ ያሉት ነገሮች ምንድን ናቸው የሚለውን ነገር በመገንዘብ ረገድ ትልቅ ትስስሩ በጣም ትልቅ ነው ብዬ አስባለሁ። ተጠናክሮ ሊቀጥል የሚገባል ብዬ አምናለሁ።
የፎረሙ ጊዜያዊ አስተባባሪ ጋዜጠኛ መስፍን አሰፋም በሀገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ላይ ትልቅ ሚናን የሚጫወቱ ሁለቱ ተቋማት በጋራ መስራታቸው ሀገሪቱ ለዲሞክራሲ ግንባታና ለሀገር ልማት የምታደርገውን ጉዞ የሚያግዝ መሆኑን ገልጸዋል።
ሲቪል ማህበረሰብ ድርጅቶች ደግሞ የሚሰሩትን ስራ መገናኛ ብዙኃን ተጠቅመው፣ ብዙኃን መገናኛ ተጠቅመው ለህዝብ የማድረስ ነገር ይኖራል እና ሚዲያ ፎረሙ ተቋቁሞ በተጠናከረ ሁኔታ የሚቀጥል ከሆነ አሁን ያልናቸውን ነገሮች በትክክል ለህብረተሰብ የማድረስ ነገር ይኖራልና ለሀገርም ገጽታ፣ ለሀገርም ግንባታ፣ ለዲሞክራሲና ለልማት እድገት የሚደረገውን ጥረት ከማገዝ አኳያ በጣም በጣም ትልቅ ይኖረዋል ብዬ አስባለሁ።